እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኢትዮጵያን የሎጂስቲክስ አገልግሎት ለማዘመን የሚያስችል የሎጂስቲክስ አፈጻጸም ደረጃ ጠቋሚ የቀመር ሰነድ በይፋ ስራ ጀመረ። የደረጃ የቀመር ሰነድ ወደ ስራ መግባት በዘርፉ ያሉ ችግሮችንና ጥንካሬዎችን ሳይንሳዊ በሆነ መንገድ በፍጥነት ለመለየትም ያስችላል ተብሏል። አስማረ ብርሃኑ።
የዓለም ባንክ በየ2 ዓመቱ የ160 ሀገራትን የሎጂስቲክስ አገልግሎት አሰጣጥ በመለካት ደረጃ ያወጣል። በዚህም ኢትዮጵያ አብዛኛውን ጊዜ የሚኖራት ደረጃ ዝቅተኛ ነው። ይህን ዝቅተኛ የሎጂስቲክስ አገልግሎት ደረጃ ለማሻሻል በ10 ዓመቱ መሪ የልማት እቅድ የተለያዩ አዳዲስ አሰራሮች በዘርፉ እየተተገበሩ መሆኑን የትራንስፖርት ሚኒስቴር አስታውቋል። የሀገር ውስጥ የሎጂስቲክስ አፈጻጸም ደረጃ ጠቋሚ ቀመርንም በይፋ ስራ አስጀምሯል። የትራንስፖርት ሚኒስትሯ ዳግማዊት ሞገስ የሀገር ውስጥ የሎጂስቲክስ አፈጻጸም ጠቋሚ ሰነድ ስራ መጀመሩ መስተካከል ያለባቸውን ጉዳዮች በወቅቱ ለማረምና የዘርፉን ስራ ሳይንሳዊ በሆነ መንገድ ለመፈጸም ያስችላል ብለዋል።
የዓለም ባንክ የሎጂስቲክስ አፈጻጸም ደረጃዎችን መጠበቅ ሳያሻን በፍጥነት ዘርፉን ለማዘመንና ለማቀላጠፍ የምናደርገውን ጥረት ሳይንሳዊ በሆነ አተያይ እየገመገምን ለመሄድ መስተካከል ያለባቸውን ጉዳዮች በወቅቱ እያረምን ዘርፉን ለመምራት ያስችለናል። የባለድርሻ አካላት ሚናን፣ የተሳትፎ መጠን፣ ሊሻሻል የሚገባውን ውስንነት እና ሁኔታን በቅርበት እየገመገምን ለመሄድም ያስችለናል። የሎጂስቲክስ ደረጃችን በየጊዜው በመረጃ እያደራጀን በሄድን ቁጥር ወደ digitalized ሎጂስቲክስ ስርዓት ለመግባት የምናደርገውን ጥረት በከፍተኛ ደረጃ ይደግፋል።
የመረጃ መጣረስን ለማስተካከልና ባለሀብቱ ወደ ሎጂስቲክስ ዘርፍ የሚገባባቸውን አሰራሮች በአግባቡ ለመምራት እንደሚያስችልም ገልጸዋል።
የግሉ ዘርፍ ተሳትፎ በአጠቃላይ በሎጂስቲክስ አፈጻጸም ደረጃ ላይ ሊኖረው ስለሚችለው ፋይዳና ሊያመጣ ስለሚችለው ተጽዕኖ በቂ መረጃ እየያዝን ይበልጥ የግሉ ሴክተር ወደ ሎጂስቲክስ ዘርፍ የሚገባባቸው አማራጮችን በመረጃ በተደገፈ አግባብ እንድንመራ ያስችለናል የሚሉት ከብዙ ጥቂቶቹ ናቸው።
የኢትዮጵያ ሎጂስቲክስ አፈጻጸም ጥናት ዋና ዋና ግኝቶች ቀርበው በሎጂስቲክስ ዘርፍ የሚመለከታቸው አካላት ውይይት አድርገውበታል። ጥናቱን ያቀረቡት በአዲስ አበባ ዩኒቨርሲቲ የሎጂስቲክስ መምህሩ ዶክተር ማቴዎስ ኢንሰርሞ የሎጂስቲክስ አገልግሎቱን ለማሻሻል ከመሰረተ ልማቶች ማሟላት በተጨማሪ የሰው ኃይልን ብቁ ማድረግ እንደሚገባም ጥናቱ አመላክቷል ብለዋል።
በተለይ capability የተቋማት ብቃት በሰው ሀብት ልማት ላይ የተመሰረተ ስለሆነ ከመሰረተ ልማት ጎን ለጎን ሰው ላይም invest ይደረግ፣ ሰውን በደንብ ማብቃት አለብን። አገልግሎቱ በዛ ልክ ይሻሻላል። ቴክኖሎጂ ላይም invest ማድረግ አለብን የሚል ምክር ሀሳብ ነው ያለው።
በራስ ኃይል ለመጀመሪያ ጊዜ ሀገራዊ የሎጂስቲክስ አፈጻጸም ሪፖርት መዘጋጀቱ የሀገር ውስጥና የውጭ ባለሀብቶችን የበለጠ ወደ ዘርፉ እንደሚስብና የውጭ ተቋማትም ተገቢውን መረጃ እንዲያገኙ እንደሚያስችል የመድረኩ ተሳታፊ ባለድርሻዎች ገልጸዋል።
ይሄ ውጤት የውጭ ኢንቨስተሮችንም ለመሳብ ይሁን የሀገር ውስጥ ባለሀብቶችም በኢንቨስትመንት እንዲሳተፉ ለማጠናከር ለመሳብ ይሁን የሚረዳ የራሱ የሆነ አስተዋጽኦ አለው ብዬ አምናለሁ።
እስካሁን የ World Bank ነው፣ ውጭ ባሉ ሰዎች እያስመዘነን ነው፣ በትክክለኛን ሁኔታ አያንጸባርቅም እንል ነበር። አሁን በራሳችን የራሳችንን መረጃ የምናገኝበት መድረክ ስለሆነ አሁን ይህንን ማስተባበል የሚቻለው ውጤትና ውጤት በማምጣት ብቻ ነው። ስለዚህ ሁሉም አካላት ለዚህ መስራት አለባቸው። ይሄ ደግሞ ትልቅ ኃላፊነት የጣለ የጥናት ሰነድ ነው። ለእነሱም አይን ከፋች ነው ብለን የምንወስደው።
የኢትዮጵያ የሎጂስቲክስ አገልግሎትን ለማዘመን በዘርፉ ተሳታፊ የሆኑ የግልም ሆነ የመንግስት ተቋማት የተቀናጀ ስራ ሊከውኑ ይገባል ተብሏል።
በሐምሌ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከአውሮፕላን ነዳጅ ውጭ ያሉ ሌሎች ምርቶች በሰኔ ወር ሲሸጥበት ከነበረው ዋጋ ያለምንም ለውጥ በነበረበት እንዲቀጥል መወሰኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴሩ ከነገ ሰኔ 30 እስከ ሐምሌ 30 2013 ዓ.ም ድረስ ተግባራዊ የሚደረግ የነዳጅ ምርቶች የችርቻሮ መሸጫ ዋጋን አስመልክቶም መግለጫ አድርሶናል። በመግለጫው እንደተመለከተውም ወቅታዊ የዓለም የነዳጅ ምርቶች የመሸጫ ዋጋ በየጊዜው እየጨመረ ቢሆንም መንግስት የሀገሪቱን ነባራዊ ሁኔታ ከግንዛቤ ውስጥ በማስገባት የሐምሌ ወር የነዳጅ የችርቻሮ መሸጫ ዋጋ ባለበት እንዲቀጥል ተወስኗል። ሆኖም የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ በሚመለከት የዓለም ነዳጅ ዋጋን መሰረት በማድረግ በሐምሌ ወር ሲሸጥበት በነበረው በሊትር 48 ብር ከ22 ሳንቲም ላይ 3 ብር ከ54 ሳንቲም በመጨመር 51 ብር ከ76 ሳንቲም እንዲሸጥ ተወስኗል። በዓለም ላይ የሚኖረውን የነዳጅ ዋጋ መነሻ በማድረግም እንደ አስፈላጊነቱ ማስተካከያ ሊደረግ የሚችል መሆኑን የንግድና ኢንዱስትሪ ሚኒስቴር ለኢትዮጵያ ቴሌቪዥን በላከው መግለጫ አመልክቷል። አዋሽ ባንክ እንደ አውሮፓውያን አቆጣጠር ሰኔ 30 በተጠናቀቀው የ2021 በጀት ዓመት 5.6 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ አጠቃላይ ሀብቱንም 142 ቢሊዮን ብር ማድረሱን አስታውቋል። አባዲ ወይናይ።
አዋሽ ባንክ እንደ አውሮፓውያኑ አቆጣጠር ሰኔ 30 በተጠናቀቀው የ2020/21 በጀት ዓመት በተለያዩ መስፈርቶች አመርቂ ውጤት ማስመዝገቡን የገለጸው ባንኩ በዚሁ በጀት ዓመት ለደንበኞቹ የተሻለ አገልግሎት ለመስጠትና የሚሰጣቸውን የባንክ አገልግሎቶች ለማሳደግ በርካታ ተግባራትን እንዳከናወን አስታውቋል። ማህበራዊ ኃላፊነቱን ለመወጣትም ከ30 ሚሊዮን ብር በላይ ድጋፍ ማድረጉን ገልጿል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ባንኩ በበጀት ዓመቱ 5.6 ቢሊዮን ብር ዓመታዊ ትርፍ ማስመዝገቡን ገልጸዋል።
የባንካችን ያልተጣራ ትርፍ ወደ 5.6 ቢሊዮን ደርሷል። በዚሁ መሰረት ከአምና ተመሳሳይ ወቅት ጋር ሲነጻጸር ከ1.3 ቢሊዮን በላይ ነው በአመቱ ባንኩ ትርፍ የጨመረው። ከዚህ ውጭ ደግሞ የተቀማጭ ገንዘቡ አዋሽ ባንክ በአመቱ የሰበሰበው ተቀማጭ ገንዘብ በ33.8 ቢሊዮን በማደግ ወይም በ46% በማደግ 107.8 ቢሊዮን ደርሷል። ይሄ እድገት በኢንዱስትሪው ላይ ትልቅ እድገት ነው። በአመቱ ባንካችን ተጨማሪ ወደ 100 ቅርንጫፎችን የከፈተበት አመት ነው። በዚሁ መሰረት የአዋሽ ባንክ ጠቅላላ ቅርንጫፎች ብዛት ወደ 566 ደርሷል።
አዋሽ ባንክ በበጀት ዓመቱ ለተለያዩ የኢኮኖሚ ዘርፎች በተለይም በጥቃቅንና አነስተኛ ዘርፍ ለተሰማሩ አካላት ከፍተኛ ብድር ሰጥቷል ያሉት አቶ ፀሐይ የባንኩ አጠቃላይ ሀብትም 142 ቢሊዮን ብር መድረሱን ገልጸዋል።
የሰጠነው ብድር በአመቱ ውስጥ ከ30 ቢሊዮን በላይ ብድር ሰጠናል። ይሄ ብድር ለተለያዩ የኢኮኖሚ ሴክተሮች የተሰጠ ብድር ነው። የባንኩ ጠቅላላ ሀብት በአመቱ ውስጥ በ49% የጨመረበት አመት ነው። ያ ማለትም በ46.4 ቢሊዮን ጠቅላላ ሀብታችን ጨምሯል። በዛሬው ዕለት 142 ቢሊዮን ደርሷል የአዋሽ ባንክ ጠቅላላ ሀብት ማለት ነው። ይሄም እድገት ካለፉት ዓመታት በላይ የበለጠ ነው። ባንኩ ትልቅ እድገት ያስመዘገበበት በሀብት ደረጃም በዚህ ዓመት ነው ማለት ነው።
አዋሽ ባንክ ከተለያዩ የውጭ ምንዛሬ ምንጮች ከ906 ሚሊዮን የአሜሪካን ዶላር በላይ ማግኘት ችሏል። የባንኩ የተከፈለ ካፒታልም ወደ 8.2 ቢሊዮን ብር ማደጉን ነው የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው የተናገሩት።
የባንኩ የተከፈለ ካፒታል 2.3 ቢሊዮን ነው የጨመረው። በዚሁ መሰረት የአዋሽ ባንክ የተከፈለ ካፒታል ወደ 8.2 ቢሊዮን ደርሷል። አዋሽ ባንክ በኢንዱስትሪው ላይ በተከፈለ ካፒታል ከግል ባንኮች በአንደኛ ደረጃ ላይ ነው ያለው በሁሉም። በተለይ ደግሞ አንዱ የባንኩን ጥንካሬ የሚገልጸው ደግሞ የተከፈለ ካፒታሉ ወደ 8.2 ቢሊዮን መድረሱ ነው። ከዚህ ውጪ ለመጠባበቂያ ከተቀመጠው ጋር ጠቅላላ የባንኩ ካፒታል ከ12 ቢሊዮን በላይ የሆነበት ዓመት ነው።
በበጀት ዓመቱ የኮቪድ ወረርሽኝን ጨምሮ ሌሎች ችግሮችም በባንኩ ዘርፍ ፈተናዎች እንደነበሩ የገለጹት አቶ ፀሐይ በመንግስት ለፋይናንስ ዘርፍ የተደረገው ድጋፍ አበረታች እንደነበር በመግለጫቸው ተናግረዋል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባ